ሰላም ሰላም፣ እንደምናላችሁ ውድ የቻናላችን ቤተሰቦች፣ በዛሬው ዝግጅታችን በገበያ ውስጥ ከምታገኟቸው ዋጋቸው ቀነስ ብለው ከሚገኙ የስራ መኪኖች መካከል አንዱ የሆነውን ሱዙኪ ኢኮ ተሽከርካሪ ይዤላችሁ መጥቻለሁ። ይህ ተሽከርካሪ ምን አይነት feature ኦች አሉ፣ ስለ engine ኑ፣ የነዳጅ አጠቃቀሙ፣ ከኋላ መጫን የምችሉት ምን ያህል ሰው ነው፣ እቃ መጫን የሚሉትን የተለያዩ መረጃዎች ይዘን ቀርበናል። እስከ ቪዲዮ መጨረሻ አብራችሁ እነዚህ መኪኖች ይሄኛው 11ኛው generation ሱዙኪ ኢኮ መመረት ከጀመረ መኪኖቹ የሚያመርተው company ማሩቲ ሱዙኪ ይባላል። በህንድ ውስጥ የሚገኝ የሱዙኪ አንዱ branch ነው። እነ ሱዙኪ ዲዛይረን፣ ሱዙኪ ሴሌሪዮን የሚያመርት ድርጅት ነው። የተሽከርካሪ አጠቃላይ ርዝመቱ 3 ሜትር ከ6 ሲሆን አጠቃላይ ስፋቱ ደግሞ 1.4 ነው። እንዲሁም ቁመቱ 1.8 ነው። እንዲሁም ከመሬት ያለው ከፍታ 160 ሚሊ ሜትር ከፍታ አለ። የተሽከርካሪ ምልከታችን ከውጭ ገጽታ በምንጀምርበት ጊዜ እዚህ ጋር እንደምትመለከቱት halogen headlight ኦች ተገጥሞለታል። እዚህ ጋር bumper ኡ እናገኛለን። መሀል ላይ ደግሞ የሱዙኪን ሎጎ እናገኛለን። ይችኛዋ fog light ነች። Additional እናንተ መጨመር ከፈለጋችሁ ራሳችሁ መጨመር የሚያስችላችሁ የ fog light mount ማድረጊያ ነች። የተሽከርካሪ ምልከታችንን ወደ ጎን ገጽታው በምንሄድበት ጊዜ እዚህ ጋር እንደምትመለከቱት የፍሬቻ መብራቱ እናገኛለን። እዚህ ጋር ስፖኪ በ manual የሚታጠፍ ስፖኪ ተገጥሞለታል። እዚህ ጋር የምናገኘው ደግሞ ባለ 13 ኢንች የአሉሚኒየም ቸርኬ ናቸው። የተገጠመለት ፍሬን system ደግሞ ለፊተኛው ዲስክ ለኋለኛው drum ነው። እዚህ ጋር የምናገኛቸው ያው ከይሄኛው color ኣቸው ቀለም ያልተቀቡ የበር መክፈቻዎች እነዚህ እናገኛለን። የነዳጅ መቅጃውን ደግሞ እዚህ ጋር እናገኛለን። ይሄኛው እንግዲህ ሙሉ ወደ ጎን የሚከፈተው ነው። ከውስጥ ያለውን ነገር ወደ በኋላ ላይ ስንገባ አሳያችኋለሁ። ወደ መኪናው የኋላ ገጽታ የምንሄድበት ጊዜ ደግሞ እንደምትመለከቱት እዚህ ጋር የኋላ መስታወቱ እናገኛለን። መሀል ላይ የሱዙኪን ሎጎ የምናገኝ ሲሆን ኢኮ የሚለው ጽሁፍ አለ። የተሽከርካሪ ላይ እንደምትመለከቱት የተገጠመለት መብራቶች halogen መብራቶች ናቸው። Normal የተለመዱ የኋላ መብራቶች እናገኛለን። እዚህ ላይ በቁልፍ ነው። የኋላ እቃ መጫኛው እንግዲህ በቁልፍ የሚከፈት ነው። ከኋላ የምናገኛ ደግሞ እዚህ ጋር ሁለት parking sensor ኦች እና እዚች ጋር አነስተኛ ጭስ ማውጫ ተገጥሟል። በቀጣይ ወደ መኪና ውስጣዊ ገጽታ እንገባለን። ወደ መኪና ውስጣዊ ገጽታ ከመግባታችን በፊት ግን ለዚህ ቻናል አዲስ ከሆናችሁ በዚህ ቻናል ላይ የተለያዩ መኪና review እንዲሁም በሂሳብ ስላለው የአዲስ እንዲሁም ያገለገሉ መኪኖች ላይ የተለያዩ መረጃዎችን ይዘን ስለምንቀርብ subscribe ያለው እንዲሁም ቪዲዮ ሲለቀቅ በቶሎ እንዲደርሶ የደወል ምልክቱን ይጫኑ። ወደ መኪናው ውስጣዊ ገጽታ በምንገባበት ጊዜ የመኪናው ውስጣዊ ገጽታ እንደምትመለከቱት basic የሚባል ነው። ያን ያህል feature ኦች የሉትም። እንግዲህ ውስጥ ገብቼ ደግሞ ያለውን ነገር ላሳያችሁ። ወደ መኪና ውስጣዊ ገጽታ በምንገባበት ጊዜ እንደምትመለከቱት መኪናው የስራ መኪና የሚባል ነው። Dashboard ኡ እዚህ ጋር የምናገኛቸው ነገሮች እንዳለ hard touch ፕላስቲክ ናቸው። በፕላስቲክ material ኦች በብዛት ተጠቅመዋል። እስከዛሬ ካየናቸው፣ እስከዛሬ ከቀረጽናቸው መኪኖች ትንሽ ለየት ብሎ ቆየት ያሉ መኪኖች ላይ የተለመደ የሆነው ግን እዚህ ጋር እንደምትመለከቱት የመስታወት ማውጫ ማውረጃው manual ነው። እዚህ ጋር የበር መክፈቻዋ እናገኛለን። ለአሽከርካሪው እጁን ደገፍ ማድረግ ከፈለገ ደግሞ እዚች ጋር እጅ ማስደገፊያ አለች። እዚህ ጋር የ AC መቆጣጠሪያው እንዲሁም የ traction control መቆጣጠሪያ አለው። ከዛ በተጨማሪ ደግሞ እዚህ ጋር ወረድ ስንል ደግሞ የኮፈኑን ለመክፈት የምንጠቀምበት አለ። ይሄኛው እንዳልኳችሁ ደረቅ ያለ ፕላስቲክ material ነው። መሪውም እንደምትመለከቱት ሌሎች ሱዙኪ አልቶ መኪና ላይ አስተውላችሁ ከሆነ እሱ ጋር ከሚገኘው መሪ ጋር ተመሳሳይ የሆነ መሪ አለው። እዚህ ጋር የሱዙኪ ሎጎ እናገኛለን። መሀል ላይ airbag ኧን ሙሉ basic ቢሆንም ሁለት airbag ተገጥሞለታል እና የአሽከርካሪውን እዚች መሪዋ ላይ airbag የምትለዋ እናገኛለን። እዚህ ላይ የተገጠመለት digital display ኡ ደግሞ ይሄኛው digital display አይደለም፣ just የተለመደው ነው፣ analog ነው። Just አንዳንድ ቦታዎች ላይ ትንንሽ digital display ዮች ተገጥመውለታል። እዚህ መኪና ላይ የምናገኘው ሌላኛው ደግሞ air conditioning ጥቂት feature ኦች ነው ያሉት። ከእነሱ መካከል air conditioning አለ። የመቆጣጠር manual air conditioning ነው። እዚህ ጋር እንደምትመለከቱት air vent ኡ አለ። Hazard button እናገኛለን። ይህ ምንድነው? አደጋ ውስጥ በምንሆንበት ጊዜ፣ መኪናው በሚበላሽብን ጊዜ ለሌሎች አሽከርካሪዎች ምልክት የምንሰጥበት ነው። እቃ ማስቀመጫ ቦታ ከፈለግን ያን ያህል እቃ ማስቀመጫ የለውም። ነገር ግን እዚች ጋር ትንሽ እቃ ማስቀመጫ አለች እንደምትመለከቷት። እዚች ጋር ተጨማሪ እቃ ማስቀመጫ አለ። 12 ቮልት ሶኬት እዚች ጋር እናገኛለን። እነዚህን አንዳንድ ተጨማሪ feature ኦች ይዟል።
ነገር ግን እቃ ማስቀመጫ ተጨማሪ ከፈለጋችሁ ደግሞ እዚች ጋ አለች። እዚች ውስጥ glove box አለች። Glove box ውስጥ እቃ ማስቀመጫ ቦታ ታገኛለህ። ከ glove box ኡ እዚህ ጋር air vent ተገጥሞለታል። የተሽከርካሪ ላይ ብዙ መኪኖች ላይ አሁን እየቀረ ያለው ነገር ግን ብዙ ሰው የሚወደው feature አለ። ይህ ምንድነው? Manual transmission ነው። አብዛኞቹ ኤሌክትሪክ ሲሆን ሙሉ ለሙሉ አውቶማቲክ ናቸው። Hybrid ኦቹም automatic ናቸው። ጥቂት የነዳጅ መኪኖች ናቸው manual ያላቸው። ይሄኛው ባለ አምስት speed manual transmission ተገጥሞለታል። እዚህ ጋር manual hand brake ኳ እናገኛለን። የተሽከርካሪ ላይ ወንበሮቹ እንደምትመለከቷቸው እንግዲህ የጨርቅ ወንበሮች፣ የ leather ወንበሮች ናቸው። እነዚህ ወንበሮችም ሁለት አይነት color አላቸው። እንግዲህ በጥቁርና በክሬም አይነት ነገሮች ይዘዋል። እዚህ ጋር seat belt ኡ እናገኛለን። ከፊት ያለው feature ኡ እነዚህ ናቸው። መኪናው ያው የስራ መኪና ስለሆነ ያን ያህል feature ኦች የሉትም። እዚህ ጋር የፀሐይ መከላከያ እንትኖች እናገኛለን። ይሄ የኋላ መስታወቱን እዚህ ጋር የምናገኘው ሲሆን ለውስጥ መብራት ከፈለግን ይሄኛው መቆጣጠሪያ አለ። ለአሽከርካሪም ለተሳፋሪም ፀሐይ መከላከያ feature ኡ እናገኛለን። የመኪና የፊተኛው ገጽታ ለተሳፋሪ ለአሽከርካሪ ያለው feature ይሄ ነው። የመኪናው የኋላ ላይ ሁለት አይነት አማራጮች አሉ። እነሱም ወንበሮች አሏቸው ለ service አገልግሎት እንዲሁም ተያያዥ አገልግሎቶች የሚውሉ አሉ። ተጨማሪ ደግሞ ሙሉ ለሙሉ እቃ መጫን ከፈለጋችሁ እቃ መጫኛ ያላቸው አሉ። ይሄኛው አምስት ሰው መጫን የሚችለው ነው። ስለዚህ ከአሽከርካሪው እንዲሁም ከፊት ካለው ተሳፋሪ በተጨማሪ አምስት ሰው መጫን የሚችል ነው እና እሱን ምን ያህል ስፋት አለው የሚለውን ነገር ወደ ኋላ ሂደን ደግሞ እናያለን። የመኪናው የኋላ ወንበሮች እንግዲህ ባለ አምስት ናቸው ብያቸዋለሁ። ይሄኛው እዚህ ጋር ሁለት ሰው መጫን ይችላል። ከኋላ ደግሞ ሶስት ሰው መጫን ይችላል። መሀል ላይ ቀጠን ያለ ሰው ከሆነ ማለት ነው። የመኪናው የኋላ ወንበሮች እንደምታዩቸው በቂ የሚባል legroom አላቸው። ለኋላ ተሳፋሪዎች አያጨናንቅም። Headroom ኡም በቂ የሚባል ነው። ሁለት ሰው ለሰፋ ሰፋ አድርጎ መጫን ይችላል። ለእያንዳንዳቸውም ደግሞ እዚህ ጋር እንደምትመለከቱት seat belt አላቸው። አደጋ እንዳይደርስባቸው በምቾት እንዲጓዙ የሚያስችል ነው። ያን ያህል መኪናው ከምናወዳደረው እንግዲህ የስራ መኪና ስለሆነ ያን ያህል feature የላቸውም። More በቃ ስራው ላይ በቀላሉ ዋጋቸው ቀነስ ብሎ ስራውን እንዲፈጽሙ ስለሆነ የሚታሰቡት ያን ያህል feature የላቸውም። ያም ሆኖ ግን በቂ የሚባል headroom እንዲሁም legroom አላቸው ይሄኛው ወንበሩ። ወደ መኪናው የኋላ ወንበሮች በመጨረሻ ወንበሮች በምንሄድበት ጊዜ ደግሞ legroom ላይ ትንሽ ጠበብ የማለት ነገር አለው። Headroom ላይ ግን እንደምታዩት ሰፊ ቦታ አለው። ብርሃንም ትንሽ ከኋላ ጨለም ይላል። ይሄኛው የተሸፈነ ስለሆነ እነዚህ በመሀል ላይ ያለው ትንሽ ብርሃን ሰፋ ያለ ናቸው። ከኋላ እቃ መጫኛ ከፈለጋችሁ ይሄኛው ወንበር እያለ ትንሽ እቃ ነው የሚጭንላችሁ። ይሄኛው ወንበሮች እነዚህ ወንበሮችን አውጥታችሁ ነው ለስራ ካሰባችኋቸው ሙሉ ለሙሉ ወንበሮችን አውጥታችሁ መጠቀም ትችላላችሁ። በቀጣይ ደግሞ የመኪናውን engine ከፍቼ መኪናው ምን ያህል የፈረስ ጉልበት አለው፣ የነዳጅ አጠቃቀሙ እንዲሁም ተያያዥ መረጃዎችን አንዳንድ ነገሮች ልንገራችሁ። የተሽከርካሪ እንግዲህ የተገጠመለት engine ባለ 1.2 ሊትር አራት ሲሊንደር ነው። 80 የፈረስ ጉልበት ማመንጨት ይችላል። የተገጠመለት transmission ደግሞ ቅድም አይተነዋል። ባለ አምስት speed manual transmission ተገጥሞለታል። እነዚህ መኪኖች drive type ኣቸው ከሌሎች መኪኖች ትንሽ ለየት ይላል። ምንድነው የእነዚህ drive type rear wheel drive የሚባል ነው። የሞተሩ power የሚያደርገው የኋላው ነው። ነዳጅ አጠቃቀማቸውም ቢሆን እስከ 18 ኪሎ ሜትር በሊትር የመጓዝ አቅም አላቸው። ይህ እንግዲህ እንደናንተ አነዳድ ከዚህ በላይም ጥሩ ሊሄድ ይችላል፣ ከዚህም ሊያንስ ይችላል። የእናንተ አነዳድና እንደ መኪናው እንደ መንገዱ ሁኔታ ልዩነቶች አላቸው። እነዚህ መኪኖች እንግዲህ በገበያ ውስጥ ተፈላጊነት ያላቸው ናቸው። ሁለት አይነት አለው ብያችኋለሁ። ያኛውም ባለ ወንበሩና ወንበር አልባ የሆነው ነው። ባለ ወንበሩና ወንበር አልባ ዋጋቸውም ልዩነት አላቸው። ለምሳሌ ዋጋቸው ከ2 ሚሊዮን 100 ሺህ እስከ 2 ሚሊዮን 400 ሺህ ድረስ በገበያ ውስጥ እየተጠሩ የሚገኙ። ለዛሬ ይዘንላችሁ የቀረብነው መረጃ ይህን ይመስል ነበር። ቪዲዮን ከወዳችሁት like፣ እንዲሁም ሌሎች ከመኪና ጋር የተገናኙ መረጃዎች መከታተል የምትፈልጉ ከሆነ subscribe ያድርጉ። በቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካም ሁሉ ተመኘሁ።